አስከፋችኛል። ከዚያም ነቢዩ ዘንዳ ሄድኩኝ። እናቴን እጅግ ትህትና በተሞላበት መልኩ እንድትሰልም እየለመንኳት ቆይቼ ነበረ። ጊዜ ፈጅቶብኛል። ዛሬ ግን መቆጣጠር የማልችለውን ነገር ተናገረችኝ። እርሶን አስመልክቶ ክፉ ተናገረችኝ። ይሄ አላስቻለኝም። يا رسول الله ادع لي أمي፣ ረሱላላህ ሰለላሁ ዐለይሂ ወሰለም እባክዎትን ለእናቴ ዱዓ አድርጉልኝ በዚህ ሓሏ እንዳትሞትብኝ በማለት አቡ ሁሬራ ጉዳዩ አስጨንቋቸው፣ አየህ በትህትና ያ ኡማ እማዬ ወይ ምናምን እያሉ እየለመኑ ዳዕዋ እያደረጉላት ቆዩና መጨረሻ ላይ ጉዳዩ ጠንቶ ሲሄድ የነቢዩን ዱዓ ከጀሉ። ሰለዋቱ ረቢ ወሰላሙ ዐለይሂ። እሳቸው ዱዓ አደረጉ። አቡ ሁሬራ ተመልሰው ሲመጡ አላህ እቀልቧ ላይ ኢማን አድርጎባት ሻወር እየወሰደች እያለ ልትሰልም አገኟት። ከዛ ያ ኡማ እያለ ሲመጣ على رسلك እዛው ቆየኝ፣ ሻወር እየወሰድኩ ነው እንዳትገባ አለችኛል። ምንድን ነው ሓሏ ዛሬ ለየት ያለ ነገር ብዬ ሻወሯን ከጨረሰች በኋላ ስገባ በአንተ ዲን ለመግባት ተዘጋጀው፣ ታጠብኩ፣ ምን ልበል አለችኝ። አየህ የነቢዩ ዱዓ ሰለላሁ ዐለይሂ ወሰለም። أيها الأحبة፣ ኢብራሂም ዓለይሂ ሰላም رسول من رسل الله، نبي من أنبياء الله، بل هو من أولي العزم፣ ከታላላቅ አምስቱ ነቢያቶች ውስጥ የነቢያቶች ቁንጮ የነቢያቶች አባት በመባል የሚታወቁት ኢብራሂም ዓለይሂ ሰላም አባትየው ሓላቸው ምን ነበር? አባትየው እኮ ጣዖት አምላኪ ብቻ አይደለም ነው። ጣዖት አምራች፣ ጣዖት ሻጭ፣ ጣዖት አምላኪ ብሎም ወደ ጣዖት ጥሪ አድራጊ ነበር። ኢብራሂምስ ነቢይ من أنبياء رسول من رسل الله عز وجل። ታዲያ ጥሪያቸው ምን ነበር? يا أبت يا أبت يا أبت እያሉ ነበረ የሚጠሩት አላሁ ኢብራሂም ዓለይሂ ሰላም። ይህንን ቂሳ መጥቶልና ከዚያ በኋላ ከዚህ ሁሉ يا أبت አባዬ ሆይ እያሉ እየተለማመጡ ዳዕዋ እያደረጉለት አባትየው ምንድን ነው ያለው? أراغب أنت عن آلهتي يا إبراهيم لئن لم تنته لأرجمنك واهجرني مليا። አንተ ብለህ ብለህ ደግሞ አማልክቶቼን መንካት ጀመርክ እንዴ? እነሱን እኔ እንደምገዛው አልገዛ አልከተል ብለህ አልክ አይደለ? አልፈ ተርፈ ደግሞ እነሱን ልትነካ እየቃጣህ ያለ ይመስላል። ካሁን በኋላ አይንክን ማየት አልፈልግም። واهجرني مليا፣ ውጣ ከቤቴ ሁለተኛ አይንክን እንዳላይ። ኢብራሂም ምን አለ? እንደው ወትሮንም እኔም ተሳስቻለሁ። ይሄ ካፊር ሙሽሪክ ጋር እንዲህ በትህትና ማናገር አያስፈልግም ነበር እኮ፣ ለእናንተ ልክ ልካቸውን መንገር ነበረ። ቆማጣ ቆማጣ ነው ካላሉት አብሬ ልፈትፍት ይላል እንዲሉ ከአንተ ጋር አላሉም ኢብራሂም። ከዚያስ እንዲህ ብለው እምቢ ካሏቸው በኋላ سأستغفر لك ربي إنه كان سلام عليك፣ እንግዳውሳ እንደዛ ከሆነ እኔም ወጣልሃለሁኝ፣ ሰላም በአንተ ላይ ይሁን፣ ከጌታ ይቅርታ ጠይቅልሃለሁኝ፣ እሱም ይቅርታዬን ሰሚና አዛኝቻ የሆነ አምላክ ነው፣ እሱንም ማጸንልሃለሁ ብለው ሄዱ። ያንን መማፀን የገቡትን ቃል የቅያማ ዕለት ሙከራ አድርገዋል፣ ግን አልተሳካም። እንዴት ሙሽሪክ ጀነት ይገባል? ጀሀነም ነው የሚወርደው። ጅብ አስመስሎ ወይንም ምንድን ነው ተኩላ አስመስሎ ጀሀነም ወረወረባቸው። አላሁ ጀለ ወዐላ። الشاهد إخواني፣ ይህንን ለማለት የፈለግኩት ለምንድን ነው? وخاصة الشباب ትንሽ ስንቀራ ዒልሙ የገባን ሲመጣ ዳር ላይ ስንመጣ ይሄ የወጣትነት እድሜ የአፍላ እድሜ ሁሉ ነገር እንክትክት ተብሎ ዛሬ ላይ መስተካከል አለበት የምንልበት fire stage የምንለው በሽተኛው እድሜ አለ። ራሳችንን ይሄ matured ያልሆንበት ያልበሰልንበት እድሜ የምንለው አለ። ያ ለአመታት ይዘውት የመጡትን የለመዱትን ልማድ ማንም ይሁን ምንም ይሁን ልማዳችን ያንን ልማድ ማስለቀቅ የኛ ግዴታ ነው። አዎ፣ ሽርክ ካለባቸው በሽርክ መሞት የለባቸውም። ቢድዓ ካለባቸው ቢድዓ መሞት የለባቸውም። عادة سيئة መጥፎ ተግባር ያለባቸው እንደሆነ በዚያ ማንነት መሞት የለባቸውም። ግና ስናስለቅቃቸው በሚገባቸው አማርኛ ብድግ ብለን ስናበቃ ሽርክ ነው ኩፍር ነው ብንላት አይመጣም። ከዚህ ቀደም ነግሬያችኋለሁ። ስለ ሰላት ምንም ግንዛቤ የሌለው አንድ ወንድም አለ። ሰላት ስገድ ብለው ሚስትየው ስጨቀጭቀው ብድግ አለና እንደውም ከፍሬያለሁ ብለዋል። እሺ ዳግም ሰላት ስገድ ይባላል? ይሄ ሰው ከባድ ነው አይደል? ከፍሬያለሁ ያ ወደ ኩፍር እየሄደ ነው። እንደገና ተውበት አድርጎ መመለስ መቻል። ስለዚህ ሰላት ስገድ ከመባሉ በፊት የሰላት value ጭንቅላት ውስጥ እንዲገባ፣ የሰላት ክብደት እንዲቀበል፣ ሰላትን እንዲወድ መምከር ያስፈልጋል። ከዛ በኋላ ነው ሰላት ስገድ የሚያስፈልግ። إذن ወላጆቻችን የለመዱትን ለማስለቀቅ በምናደርገው ግብግብ እነሱንም ልናስከፍር እንችላለን፣ እኛም ቀልብ ውስጥ ልንገባ እንችላለን። ወላጆች ከነሽርካቸውም ቢቆዩ አላህ ያውጣቸውና፣ በኩፍራቸውም ቢቆዩ አላህ ያውጣቸውና፣ በዚያ ማንነታቸውም ቢቆዩ የወላጅነት ሐቃቸው እንደተጠበቀ ነው ያለ። ለምን የፊርዓውን ማንነት አይኖራቸው? የወላጅነት ሐቃቸው አለ። አንዳንዴ ካፊር ስለሆኑ እናትን፣ ካፊር በእምነት ሙሉ ለሙሉ ስለተለያዩ እናትን ለመቁረጥ የሚቃጣው አለ። አይ ካፊር ስለሆነ፣ لا لا حبيبي፣ ለአንተ አላህ ዲኑን ሰጥቶሃል፣ ሙእሚን አድርጎሃል። እሳቸውን ደግሞ ካፊር አድርጓቸዋል። ዱዓ አድርግ፣ ዳዕዋ አድርግ፣ አላህ جل وعز ይመልሳቸው። አንተ ሙወሒድ ነህ በአንተ እሳቤ፣ እሳቸው ሙሽሪክ ናቸው በእሳቸው እሳቤ። ከሽርኩ እንዲያወጣቸው አላህ ዱዓ አድርግ፣ ዳዕዋ አድርግ፣ በጥበብ ምከራቸው፣ ዝከራቸው። ግን ቀልባቸውን እንዳሰብር ጠብቅላቸው፣ ሞራላቸውን ጠብቀህ ከአላህ ጋር የማስታረቁን ስራ የመስራቱ ጉዳይ ሂደት ነውና ጊዜ ይፈልጋልና። هذا صلوا وسلموا الذي أمركم بالصلاة والسلام قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين وعنا معهم بجودك وكرمك.